ውጣ። ይሰማቸዋል አሁን? እሺ። በፍቅር አሸንፏል ማህበር ውስጥ በመገኘቴ በጣም ደስ ብሎኛል። እናንተ ፊት ቆሜ አንድ ቃል ብቻ ነው የምናገረው፣ ብዙ አላወራም። አመሰግናለሁ። አንድ የምናገረው ነገር እኔ አጭር ነገር ነው የምናገረው። በጭንቅላቴ ውስጥ ከልጅነቴ እስካሁን ድረስ አልጠፋ ያለኝ አንድ ነገር አለች። በየቀኑ በየጊዜው ማረሳት የሚያስታውስ እስከምሞት ድረስ ማረሳው፣ እሱም በእኛ በሐረር ገጠር ውስጥ ነው ቤታችን እኛ ያደግኩት። አባቴ ሶስት ትልልቅ ቤቶች ግቢ እንዲህ በጣም የታጠረ ጥቅጥቅ ብሎ ያጠረው ከተንበሪ በር ያለው ቤቶች አሉት። በዚህ ሰዓት ልክ ጨለማ 1 ሰዓት ከምናምን ወደ 2 ሰዓት አካባቢ ይሆናል፣ ጨለም ብሏል። መግሪብ ሰግዶ እኔ ዘጠነኛ ልጅ ነኝና በጣም ይወደኛል። 6 ወይም 7 ዓመት እድሜ ይሆነኛል። እጄን ይዞ ግቢ ዝም ብሎ ቆሟል። ከሰገደ በኋላ ይዞ ወጥቶ ከቤት አንድ የ24 25 ዓመት እድሜ ያለው ጎልማሳ ጥሩ አቋም ያለው ሰው በዛ በኩል ያልፋል። በእኛ ደጅ በኩል በውጪ በአጥሩ ላይ አየውና ጠራው ሰውየውን እና ያ ወጣት ሰው ቆመ። ወደ አባቴ መጣ። አባቴ አማርኛ መናገር አይችልም፣ ኦሮምኛ ነው እንጂ የገጠር ሰው ነው። ከኛ ግቢ የአጎቶቼ ግቢ ደግሞ ከኛ በታች ወደ ሰባት የሚሆኑ አጎቶቼ እንደዛው ትልቅ ከተንበር ያሏቸው አንድ ላይ ነው የሚኖሩት። በዛን ዘመን ሙስጠፋ የሚባል ተማሪ ነበር፣ ያጎቴ መድኃኔዓለም ትምህርት ቤት ተማሪ ነበርና እሱን ጥሩልኝ አለ። አደም የሚባል ወንድሜ፣ ሁለተኛ ወንድሜ፣ በእኔና በሱ መሀል አንድ ሴት አለች፣ የታላቅ ታላቅ ተልኮ ሙስጠፋ የሚባለውን ጠርቶት እየሮጠ መጣ። አማርኛ ስለሚችል ይሄ እንግዳው ኦሮምኛ አይችልም፣ አማርኛ ተናጋሪ ነው። ከየት ነው የምትመጣ በለው አለው አባቴ። አይ ከአዲስ አበባ ለመጀመሪያ ጊዜ ወደዚህ የመጣሁት ወደ ሀረር ነው የሚሄደው እና ሀረር ከተማ ቤተሰቦች አሉኝ፣ እነሱ ጋር ነው የሚሄደው። ለመጀመሪያ ጊዜ ነው ወደዚህ አካባቢ የመጣሁት። ከመኪና መሬሳ ወርጄ በዚህ አቋራጭ ቶሎ ትደርሳለህ ስላሉኝ ነው በገጠር አቋርጬ ለመሄድ በዚህ የሚሮጠው አለው። በቃ ቤት ግባ አለ። ቤት አስገባውና እናቴን ውሃ አስሞቃት። በእንጨት ገበታ ውሃ ሞቆ ተጨመረ። እስማኤል የሚባል በዚህ ዓመት ነው ያረፈው። የመጀመሪያ ሁለተኛ የአባቴና እናቴ ትልቅ ሰው ነው። በ94 ነው 95 ዓመቱ ነው ያረፈው። እሱን እኛ ቁጭ ብለን እያየን ወንድሜን ያን እንግዳ ጫማውን ካልሲን አስወልቆ በዛ በገበታ እግሩን ቁጭ ብሎ እግሩ ስር አጠበው ወንድሜ እግሩን። ልጁ በጣም shock ሆነ። እግሩ ታጠበ። እራት ብላ ስባል ልጁ ፈራ። አልበላም አለ። አልበላም እምቢ። እኛ ማር ብዙ ቤታችን በሙሉ ዙሪያው ቀፎ ነው። ብዙ ማር አለ። ከብቶች ብዙ አሉት አባቴ። ወተት አስሞቃቸውና ማር ጨምሮ በዚህ በምኒልክ ጣሳ አለ፣ ነጭ አንበሳ ባንዲራ ይዞ አለበት። እሷን ሞልቶ ማርና ወተት ልጁን አጠጣው። ልጁ ያንን ጠጥቶ አባቴ አንድ አልጋ አለው። ለመጀመሪያ ጊዜ በሕይወቴ ከተወለድኩ ያየሁት ከአልጋው ለዛ ልጅ ወርዶ እኔ የከብት ቁርበት አለ እኛ የምንተኛበት መሬት ቁርበት ላይ አዳሪ አባቴ ልጁን አልጋ ላይ አስተኝቶ ያ እንግዳው እና shock ሆኜ በቃ። ጠዋት ተነስቶ ደግሞ ያንኑ ወተትና ማር አስደገመው፣ አጠጣው። ምግብ ልጁ እምቢ ስላለ፣ ምክንያቱም ልጁ ክርስቲያን ይሆናልና የገጠር ሲሄድ እኛ ሙስሊሞችን ምግቡን የሃይማኖቱን ለመጠበቅ ፈርቶ ይሆናል። ወተቱ ግን በማር ጠዋትም እንደዛ ጠጣው። ለሁለቱ ወንድሞቼ ይሄን ልጅ ሀረር ሄዳችሁ ይዛችሁ ሄዳችሁ ቤተሰቦቹን አፋልጋችሁ ካላገኛችሁለት ካላገናኛችሁ እዚህ ቤት ተመልሳችሁ አትምጡ አላቸው። ይዞ ሄዱ። ይዞ ሄዱ፣ አገኙለት፣ ተገናኙ። ወንድሞቻችን ሲነግሩት ለአባቴ ልጁን ቤተሰቦቹን እንዳየ እግራቸው ላይ ተንፈራፍሮ ለቅሶ አልቅሶ አልቅሶ ምን ሆንክ ሲባል ትናንትና ከአውሬ ያዳነኝ አንድ ሰው አለ፣ ከአውሬ ከጅብ ያተረፈኝ ሰው እና እሱን ሰውዬ ካላያችሁ እዚህ ቤት አልቀመጥም ማለት በዛው እግር ተነስቶ ተሰብስቦ አባቴ ድረስ ገጠር ድረስ መጡ። ቤተሰቦቹን ይዞ ተዋወቁ። አባቴን ሲያዩ ከነሱ ውስጥ ሌላ ሰው ልኮ ቁሳቁስ በሙሉ የሚበሉበትን ሳህን፣ ድስት፣ ሁሉም ነገር ዕቃ ይዞ መጥቶ 3 ቀን አንድ ቆርቆሮ ቤት አለች የአባቴ ቤት። ያንን ቆርቆሮ ቤት ለክርስቲያን ለቆ ለቤተሰቦቹ ማለት ነው። ብዙ ሰው ተሰብስቦ ከሀረር መጥቶ ክርስቲያኖች፣ እኛ ሙስሊሞችንን ኦሮሞዎችንን ያንን አባቴ አላየም። የሰው ልጅ እንዳይበላው ብሎ ነው አባቴ ያደረገው እንጂ የሃይማኖት ጉዳይ አይደለም፣ የዘር ጉዳይ አይደለም። ቋንቋም ስላልቻለ አስተርጉሞ ሰውን ከጅብ አትርፎ እነዛ ሰዎች እስከ መጨረሻ እኔ እስከሚያውቀው የክርስቲያን በዓል ሲሆን ተሰብስቦ አባቴ ብዙ ሰው ሰብስቦ ሀረር ሄዶ ያከብራሉ በዓል። የእስላምም የሙስሊም በዓል ሲሆን እንደዚሁ ተሰብስቦ መጥቶ ሲከባበሩ በዓል አብሮ ሲያከብሩ ኖሯል። ወንድማማች ቤተሰብ ሆኖ ሁሉም አሁን በሕይወት የሉም፣ አርፈዋል። እነዛም ሰዎች የሉም። እስከ ሕይወታቸው ፍጻሜ አልተለያየም እና አብሮ ኖሮ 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 መጨረሻ አረፉ። ሁሉም በእድሜ እኔ የሚያውቀው ይሄንን ነው። የጎሳ፣ የዘር፣ የሃይማኖት፣ የቋንቋ፣ የክልል የምናምን እኔ አላደግኩበትም። ኢትዮጵያ ኢትዮጵያ ነች። የኢትዮጵያ ልጆች አንድ ናቸው።
ለመናገር አልተዘጋጀሁም። ድንገት ነው የጠራኝ። ግን አዎ ያገባኛል፣ ሁላችንም ያገባናል። በሀገራችን ጉዳይ፣ በሕዝባችን ጉዳይ፣ በልጆቻችን ጉዳይ፣ በመንግስታችን ጉዳይ ያገባናል። የራሳችን ነውና። እኔ ቁጭ ብዬ እዛ ትንሽ ረፈድ አድርጌ ነው የመጣሁት ሌላ ስብሰባ ላይ ስለነበርኩ ሳዳምጥ የመጀመሪያው ቢያልፈኝም ይገባኛል። ያለፈው ሁሉ የተወራው ሁሉ ቁስሉ፣ ሀዘኑ በጣም የሚያሳዝን ነው። እውነት እኛ ነን ወይ ይሄን የምናደርገው? እኛ ነን ወይ ይሄን ያደረግነው? እከል የምንለው የለም። ያም እኔ ነኝ፣ ያም እኔ ነኝ፣ የኔ ልጆች ናቸው ብዬ ነው እንደ እናትም ሳስብ ሁሉም የኛው ናቸው፣ የኛ ልጆች ናቸው ሁሉም። ይሄ ለደረሰ ሁሉ ምን መጣብን? ምን ሆንን? ለምን? ከየት ነው የመጣው? ምንስ ያደርግልናል? እንዲህ አይነት ጭካኔ፣ እንዲህ አይነት ግፍ፣ እንዲህ አይነት ክፋት እንግዲህ ከበፊቱም የምንሰማቸው ነገሮች ትናንትም የነበርም ዛሬም የምናየው የምንሰማው በየቦታው ለምንድን ነው ይሄ ነው ወይ እኛ የሚገባን? እኛ በልተን እንኳን ያልጠገብን ሰዎች ነን። ልጆቻችን በየመንገዱ ወድቀዋል ተርበው፣ ሰዎቻችን ታመው በየመንገዱ ላይ ያሉ ናቸው። የኛ ወጣቶች ጠግበው በልተው ያልጠገቡ ናቸው። ብዙዎቹ ሁልጊዜ ደግሞ ችግር ላይ ወድቀው ብዙዎቹ አሁንም ሞቱ የምንሰማው የድሃ ልጆች ናቸው። እውነቱን እንናገር፣ እናጥናው። እኔ የእከሌ ልጅ ተብሎ አልሰማም። ያቺ ተቸግራ እንጨት ሸጣ የምታሳድገው ልጅ እሱ ነው ሬሳ የምንቀበል ያለ ነው። እሱ ነው ጥፋት ሰራ ወይ ጥፋት ሰራች ሲባል የምንሰማው። ለምን በልጆቻችን ይሄ ይሆናል? ይሄ ሁላችንም የምናስበው ነገር ነው። ዛሬ እዚህ ስመጣ ፍቅር ያሸንፋል ሲባል መቼም ፍቅርን የማይፈልግ የለም። ፍቅርን እንፈልጋለን። ፍቅር ግን ስራ አለው። በትዳር መሀል እንኳን የባልና ሚስት ዝም ብሎ ፍቅር ዝም ብሎ ትዳር ማለት አይችሉም። እውነት ፍቅር ከፈለጉ ስራቸውን በደንብ መስራት አለባቸው። በየቀኑ communication important ነው አይደል? በደንብ እየተነጋገሩ እየተግባቡ ችግራቸውን ይዘው ማደር የለባቸውም። ችግራቸውን እየፈቱ ሲሄዱ Communication important ነው። በሌላውም እንደዚሁ ዛሬም ስለ ፍቅር ያሸንፋል ስንል ስራ አለው፣ ብዙ አለው። ለደረሰባቸው ለወገኖቻችን ስንሰማ ያመናል። ማን ነው ይቅርታ የሚጠይቀው? ራሳችን ይቅርታ መጠየቅ አለብን። እኔ ፍቃዱ ቢኖረኝ ብትፈቅዱልኝ፣ ማንም ቢፈቅዱልኝ ለጠፋው ጥፋት ሁሉ እኔ ይቅርታ መጠየቅ እፈልጋለሁ። ድሮም ጀምሮ እከሌ እንዲህ አረጋ፣ እከሌ እንዲህ አረገ፣ እከሌ እንዲህ አረገ፣ እከሌ እንዲህ አረገ የሚባለውን ላለፉት ሁሉ ይቅርታ እንጠያየቅና እናቁም somewhere። ዛሬም ስለ ፍቅር ያሸንፋል ስንል ሁላችንም መደገፍ አለብን ብዬ አምናለሁ። እኔ ደጋፊ ነው የምሆነው። ዛሬ ገና ነው የመጣሁት፣ ዛሬ ገና ነው የማየው ያለሁት። እሱን ቻችን ያወቃታለሁ። መደገፍ እፈልጋለሁ፣ መኖር እፈልጋለሁ፣ ከነሱ ጋር መሆን እፈልጋለሁ ከነሱ ጋር። ምክንያቱም ፍቅር ያሸንፋል ነው የሚባለው ያለው። ስለዚህ ግን አንድ ነገር ብቻ አሳስቤና ተናግሬ ብሄድ ደስ ይለኛል፣ እድሉን ካገኘሁ ዘንዳ። ይሄንን ስንል ፍቅር ያሸንፋል በቃን ስንል ቁስላችንን አንከክ፣ somewhere እናቁመው። በቃ ከቃላቶቻችን ጀምረን ከምንናገረው ጀምረን ተበድለናል። አዎ ተበድለናል። ተበድያለሁ የሚለኝ ሰው ከመጣ አልተበደልክም ማለት አልችልም። ቁስሉን እሱ ነው የሚነግረኝ ያለው። ግን እናቁመው ካልንና ፍቅር ለፍቅር እንሩጥ ከሆነ፣ ጥላቻን እንስበር ከሆነ እናቁማ። የጨለማ ቀን ያ ያለፈው ያ እንደዚህ ያ እንደዚህ እያለ አሁንም ቁስል እንዳንፈጥር ፈርቼ ነው። አሁንም እያስታወስነው ጥላቻ እያመጣን ከሆነ ዋጋ የለውም፣ ልፋት ብቻ ነው የሚሆነው። እናቁም ካልን ግን እናቁም በቃ። አላጠፋም የሚባል ሰው የለም። እኔ ተጠያቂ ነኝ። ዝም ብዬ አልፌ ከሆነ ተጠያቂ ነኝ። ማድረግ የምችለውን ሳላደርግ አልፌ ከሆነ ተጠያቂ ነኝ። ሁላችንም እያንዳንዳችን ተጠያቂ ነን። ያጠፋውም ደግሞ ተጠያቂ ነው። ያ ኮላሸ እንዲህ አድርገ እንዲህ አድርገ የተባለውም ተጠያቂ ነው። ስለዚህ ሁላችንም ተጠያቂዎች ነን። ስለዚህ ይሄንን ልናስተካክል ከሆነ ከመሪዎቻችን ጀምሮ እኛም ተከታዮቹ አሁንም መሪዎቻችን ሊሆኑ ነው እነ ፍቅር ያሸንፋል ብሎ የጀመሩት ጋዜጠኞች፣ ሁላችንም የጥላቻ አንድ ቃል እንዳንናገር መማል አለብን፣ መነጋገር አለብን፣ መታረቅ አለብን፣ ይቅርታ መጠያየቅ አለብን፣ አዲስ ህይወት መጀመር አለብን። ምክንያቱም ለሚቀጥለው ትውልድ እኛ ተጠያቂዎች ነን። At least አጥርተን እንሙት፣ መልካም አድርገን ነው እንሂድ። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።